ሰላም ሰላም፣ እንዴት ናችሁ? የ Trade Insight ቤተሰቦች ሁሉ ሰላም? ሳምንታችሁ እንዴት አለፈ? I hope ጥሩ insight እንዳገኛችሁ ተስፋ አድርጋለሁ። Market አብዛኛውን ጊዜ ያው ወዴት move ሊያደርግ እንደሚችል bias ኡን በትክክል understand እያደረጋችሁት ነው ብዬ ተስፋ አድርጋለሁ። ምክንያቱም እስካሁን ለተከታታይ ሳናቋርጥ የሰራናቸው የሳምንታት የ weekly analysis ኦቻችን በምን መንገድ ስኬታማ እየሆኑ እንደሆነ ወደኋላ ሄዳችሁ ቪዲዮዎችንም በሚገባ መመልከት ትችላላችሁ። So ዛሬም እንደተለመደው የ gold ን፣ ቢትኮይን እና የአጠቃላይ total crypto market cap excluding Bitcoin and Ethereum ን ማለት ነው ምን አይነት ሁኔታ ውስጥ ነው ያለው የሚለውን በደንብ እንድትረዱት እሱንም detail አሳያችኋለሁ። So አብራችሁን ቆዩ። መልካም ጊዜ። So አሁን በቀጥታ ወደ gold እንሂድና gold እንደምትመለከቱት ከ weekly time frame ጀምረን መመልከት እንችላለን። ያው የ weekly time frame candlestick analysis ነው መስራት የሚጠበቅብን፣ ሌላ ምንም አናደርግም። So ከ weekly time frame ስንመለከተው breakout ፈጠረ፣ then አሁን retest አድርጓል። So still አሁን ወደ all time high push እንደሚያደርግ ነው understand እንድታደርጉ የምፈልገው ነገር። ነገር ግን ሁል ጊዜ ያው both side ማሰብ ያስፈልጋል። So ይህንን ወደ daily time frame፣ ወደ 4 hour time frame ምናምን ወርደን detail መመልከት እንችላለን። ወደ daily time frame ስናየው የ daily time frame candlestick ኩ የዘጋበት ሁኔታ ብትመለከቱት በ body ዝቅ ብሎ ዘግቶ ነበር። ነገር ግን ምንድን ነው ወደዚህ እንዲመጣ ያደረገው ካላችሁኝ previously እዚህ ጋር የነበረውን የፈጠረውን breakout ኡን retest ለማድረግ ነው የመጣው። ይሄ እንደዚህ liquidity ነበር። So ይህንን breakout ፈጥሮ ነበር፣ retest አድርጓል። So continuation እንደሆነ በደንብ ያሳያል ማለት ነው። Then ወደ 4 hour time frame ደግሞ ወረድ ብለን detail structure ኡ ምንድን ነው የሚያወራ የሚለውን መመልከት እንችላለን። So እዚህ ጋር እንደምታዩት በ 4 hour time frame gold previously ምን አድርጓል? እዚህ ጋር higher high ነበር፣ higher low፣ higher high፣ higher low፣ ድጋሚ higher high፣ higher low፣ then አሁንም IDM taken out አድርጓል። እዚህ ጋር እንደምትመለከቱት higher high create አድርጓል። So መጥቶ ደግሞ decisional order flow ነው mitigate አድርጎ የተመለሰው። So እኔ personally expect የማደርገው ወደ ላይ ሄዶ BOS ይሰራል ብዬ ነው ማለት ነው። እዚህ ጋር እንደምታዩት እዚህ ጋር መጥቶ በ 4 hour time frame 4 hour BOS ይሰራል ብዬ አስባለሁ። So market ወደ ላይ push ያደርጋል የሚል እምነት አለኝ። So እኔ personally expect የማደርገው market ኡን እንዴት ነው እንደዚህ break ያደርጋል። Then እንግዲህ እንደ ሁኔታው ወደ ላይ ይህንን mitigate አድርጎ ሊቀጥል ይችላል፣ ወይም ደግሞ ድጋሚ ወደታች መጥቶ IDM taken out አድርጎ እንደዚህ change of character ሊፈጥር ይችላል፣ ወይም ይሄን area mitigate አድርጎ ወደ ላይ ሊመለስ ይችላል ማለት ነው። ወደፊት ሊሆን የሚችለውን ነገር እንዲህ ነው ብሎ ማውራት ያን ያክል ተገቢ ባይሆንም so momentum ኡ ግን አጠቃላይ extremely bullish ነው። ይህን ይመስላል እስከ 4 hour ድረስ ያለው ማለት ነው። 4 hour ላይ በጣም የሚገራርሙ entry ዎችን ሰጥቶ ነው የሄደው። ይህን unmitigated የሆነውን order flow ን ሰጠ። ከላይ ደግሞ ወደታች በሚወርድበት ጊዜ ደጋግሜ ነግሬያቸዋለሁ በውስጥም ጭምር በ 4 hour time frame በ body ዝቅ ብሎ ዘጋ። Then third candle mitigation እዚህ ጋር ሰጠ። Then እዚህ entry ከሰጠ በኋላ 5:20 ጀምሮ ማለት ነው፣ ከ5:20 24 70 ድረስ ማለት ነው። Almost ወደ 500 pip ነው down ያደረገው። እዚህም ጋር ስንመጣ ደግሞ failed ያደረገ engulf ነበረን። Decisional order flow ነው የነበረው። Order flow ነው decisional POI ያችን የነበረው እዚህ ላይ። እሱን mitigate በሚያደርግበት ጊዜ entry የወሰደ ሰው ካለ ማለት ነው 72 73 እዚህ area lower time frame market structure shift በሚያደርግበት ጊዜ still እዚህ እስከመጣበት ድረስ እንኳ ብንመለከተው ማለት ነው ከ400 pip በላይ move አድርጓል ማለት ነው። አሁንም ወደ ላይ push ያደርጋል ብዬ አምናለሁኝ። ነገር ግን ቀጥ ብሎ move ያደርጋል ማለት አይደለም። እዚህ ጋር rejection ይኖረዋል፣ reaction ይኖረዋል። ይሄ እንደ supply የሚያገለግል ዞን ስለሆነ ማለት ነው። Previously reject ተደርጎ price የተመለሰበት ስለሆነ ጥንቃቄ አድርጎ ማየት ይጠበቅብናል። So አጠቃላይ የ gold እይታዬ ይሄን ይመስላል። ወደ crypto እንሂድ እና crypto ላይ ግን አንዳንድ ነገሮችን እያ እሺ፣ crypto ጋር ስንመጣ መጀመሪያ የምናየው ያው ቢትኮይን ይሆናል። ቢትኮይንን በ higher time frame፣ በ weekly time frame ማየት እንችላለን። እንግዲህ በባለፈው ሳምንት ምን ብያችኋለሁ ታስታውሱ ከሆነ፣ እንደውም አልነካካሁትም እንደሳልኩት ነው ያለሁት። እዚህ ጋር ነበር price እንደምታስታውሱት almost 59 58 ሺህ ምናምን area ቪዲዮ ሰራ ወደኋላ መለስ ብላችሁ ቪዲዮ ማየት ትችላላችሁ። So price ወደ ላይ push አድርጎ እዚህ 66 area ያለውን ላይኛውን supply zone ኑን በመንካት ማለት ነው ወደታች push እንደሚያደርግ ነው የነገርኳችሁ። So አሁን currently ያለበት situation 64 ሺህ area ነው ያለው። So price በዚህ መንገድ ከዘጋ price ወደ ላይ push አድርጎ እዚህ ጋር breakout ከፈጠረ ወደ ላይ ይቀጥላል። ነገር ግን አሁን እኔ breakout ይፈጠራል የሚል እምነት የለኝም። ያው በጣም ብዙ positive የሆኑ ነገሮች አሉ። Interest rate cut ይደረጋል የሚል የ Fed decision እያሳየ ነው ያለው። ምን ሊፈጠር እንደሚችል እሱን መከታተል እንችላለን። So እናንተ ምንድነው ማድረግ ያለባችሁ? Price ኡ move በሚያደርግበት አቅጣጫ እየተከተላችሁ move ማድረግ ነው የሚጠበቅባችሁ ማለት ነው። So ከ weekly time frame አንጻር እዚህ ደረጃ ነው ያለው። ወደ daily time frame ሂደን ደግሞ daily time frame ምንድን ነው የሚያወራ የሚለውን ለማየት መሞከር እንችላለን። Okay፣ በ daily time frame ተመሳሳይ ነው። በ daily time frame በጣም strong strong continuation እንዳለ ነው እዚህ ጋር እያሳየ ያለው። ግን አሁን price ኡ ያለበት area ደግሞ በጣም strong rejection area ነው ያለው። በጣም consolidate እያደረገ ነው ያለው። እዚህ ጋር rejection ነበር፣ እዚህ ጋር rejection ነበር፣ rejection ነበር፣ rejection ነበር። So ይሄ mid range ነው። በጣም ጠንካራ ቦታ ነው። እዚህ የሚፈጠረውን ነገር ማየት እንችላለን። ወደ 4 hour ዝቅ ብለን ስንመለከተው BTC ን እዚሁ ላይ እንዳለ ማለት ነው። አሁን ያለበት ሁኔታ ምን ላይ ነው ካላችሁኝ decisional POI ላይ ነው ያለው። Decisional order block ላይ ነው ያለው። So ይህንን decisional order block ኡን respect ካደረገ 15 minute time frame መተን change of character እና IDM take out እስከሚያደርግ መጠበቅ አለብን። ነገር ግን እኔ ወደ 15 minute time frame ወረድ አድርጌ ለማየት እየሞከርኩ ነበር detail እና ምን እያደረገ እንደሆነ price sideway፣ ከፍተኛ የሆነ sideway movement ነው ያለው ከትላንት ጀምሮ ማለት ነው። ይህን ያክል በ 15 minute time frame ወደ ታች መጥቶ change of character ሊፈጥር ፈቃደኛ አይደለም። ወደ ላይም breakout ፈቃደኛ አይደለም። So expand ያደርጋል ብዬ ነው የማስበው። ወደ ላይ push ሊያደርግ ይችላል። ወደ ታች push የሚያደርግ ከሆነ ደግሞ ቀድሞ መጥቶ እዚህ ጋር change of character መፍጠር ይኖርበታል። Then finally በላይ በኩል ያለውን liquidity በሙሉ grab ማድረግ አለበት፣ ማስወጣት አለበት። Then ወደ ታች push ያደርጋል ማለት ነው። So በአጠቃላይ ጥንቃቄ የሚጠይቅ area ላይ ነው ያለው። ከዚህ ወጥተን እንግዲህ detail የ total crypto market cap ኡን ማየት እንችላለን። ከቢትኮይን እና ከኢቴሪየም ውጭ ያለውን market cap ማለት ነው። እንግዲህ እዚህ ጋር በ higher time frame ጀምሮ ነው ማሳያችሁ። Higher time frame price እንደዚህ አይነት flag pattern ነው form እያደረገ ያለው። ከዚህ በፊት እዚህ area ላይ መጣ፣ reject ተደረገ፣ ድጋሚ መጣ፣ reject ተደረገ። አሁንም ለሶስተኛ ጊዜ መጣ፣ reject ተደርጎ ላይ ሄዷል። አሁን ያለበት area break የሚያደርግ ከሆነ ያለ አቅማችሁን ተጠቅማችሁ እንግዲህ opportunity ውን retest በሚያደርግበት ጊዜ ልትገቡ ትችላላችሁ። ነገር ግን ወደ daily time frame እና ወደ 4 hour time frame ወረድ ብለን ስንመለከተው እዚህ area ላይ price ምን እያደረገ ነው የሚለውን ለማየት ስሞክር ማለት ነው detail እዚህ ጋር በደንብ አስተውላችሁ ማየት ትችላላችሁ። በ daily time frame ምናልባት ይህ candlestick እንደዚሁ ዝቅ ብሎ የሚዘጋ ከሆነ እና ይህን trend break የሚያደርግ ከሆነ drop ያደርጋል፣ ድጋሚ ወደ 400 ቢሊዮን ዶላር market cap ይመጣል ማለት ነው። አሁን 600 ምናምን ቢሊዮን market cap ላይ ነው ያለው። So እንደዛ ወረደ ማለት ደግሞ alt ኦቹ በጣም ከምታስቡት በላይ bleed ያደርጋሉ ማለት ነው። So market ኡ አሁን ያለበት area breakout የሚፈጥር አይነት movement አይደለም ያለው። So እዚህ ጋር reject ይደረጋል ብዬ ነው የማስበው። ወደ 4 hour ወርዳችሁ ካያችሁትም ይህንን 4 hour ላይ እንደምታዩት reverse እያደረገ ይመስላል። ይህንን trend line respect አድርጎ ተመልሶ ድጋሚ breakout የሚፈጥር ከሆነ retest በሚያደርግበት ጊዜ long position ምናምን መያዝ እንችላለን። ነገር ግን market ኡ በጣም ጥንቃቄ የሚጠይቅ area ላይ ነው ያለው ከ weekly time frame ጀምሮ እስከ daily time frame ያለው ማለት ነው። ይሄን ይመስላል። ይሄኛው ጥንቃቄ ይጠይቃል። ይሄንን detail በደንብ understand ማድረግ ያስፈልጋል። ምናልባት next እዚህ reject ከተደረገ next price የሚመለሰው unmitigated የሆነ order flow አለ። የ total market cap excluding Bitcoin Ethereum ላይ ማለት ነው። Price እስከ ስንት push ሊያደርግ ይችላል? ወደ 400 ቢሊዮን ዶላር ሊወርድ ይችላል። ያ ማለት ደግሞ alt ኦች almost ከግማሽ ያላነሰ value ዋቸውን lose ያደርጋሉ ማለት ነው። እና bullish expect የሚደረገው ከምርጫ በኋላ ነው ወይም ደግሞ ያው interest rate cut ከተደረገ ምናምን ነው hope እየተደረገ ያለው። Even interest rate cut ቢደረግ ጊዜያዊ የሆነ positive sentiment ይሰጣል እንጂ ቀጣይነት ያለው ይሆናል ብዬ አላምንም። ምክንያቱም bull run የሚመጣው ከምርጫ በኋላ ነው። ለዛም ደግሞ ምናልባት ዶናልድ ትራምፕ ከተመረጠ፣ የአሜሪካን ፕሬዚዳንት መሆን ከቻለ ነው እንጂ ካማላ ሃሪሰን ከሆነች ምናልባት የ crypto market ኡ ከፍተኛ ሁኔታ ይጎዳል ተብሎም እየታመነበት ነው ያለው። So በዛ ልክ መረዳት ያስፈልጋል።
So ጥንቃቄ አድርጋችሁ trade አድርጉ። በቻላችሁት መጠን ደግሞ ለሁላችሁም ልነግራችሁ የምፈልገው ነገር daily time frame bias ኡን በደንብ understand አድርጉት። የ daily time frame candlestick ኩ ያለበትን ሁኔታ በትክክል ተረድታችሁ በ body ዝቅ ብሎ የሚዘጋ ከሆነ trade ማድረግ ትችላላችሁ፣ ወደ short መግባት ትችላላችሁ። Continuation ከሆነ ደግሞ breakout ከፈጠረ retest በሚያደርግበት ጊዜ ሌላ የ long position spot ም future ም trade ማድረግ ትችላላችሁ። Market ኡ በአጠቃላይ እንደዚህ አይነት ሁኔታ ነው ያለው። ከነ major ከነ ቢትኮይን ምናምን ውጭ ያሉትን እንኳን ለመመልከት ስንሞክር አብዛኞቹ reject ወደሚደረጉበት area approach እያደረጉ ነው ያለው። Breakout ከፈጠሩ የሚሄዱት movement በጣም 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 አደገኛ ነው የሚሆነው። አሪፍ movement ነው የሚኖራቸው። Even breakout እንዳደረጉ በቀጥታ መግባት ሳይጠበቅብን retest ሲያደርጉ መግባት እንችላለን ማለት ነው። So stay safe። Update አደርጋችኋለሁ። መልካም ሳምንት ይሁንላችሁ። ቤተሰብ ያልሆናችሁ ሰዎች subscribe አድርጉ፣ share፣ comment አስቀምጡልኝ። ይህን ሁላችሁም ፈልገው እወዳችኋለሁ። እስከ ሳምንት ቸር ሰንብቱ።